በዚህ ዓመቷ ታግባ የሚል ህግና ስርዓት የለም፣ አልተቀመጠም። ገብታችኋል አይደለ? ሴት ልጅ በዚህ ዓመቷ ታግባ የሚል አልተቀመጠም። ግን ለአቅመ ሔዋን ከደረሰች፣ ራሷን ለትዳር ብቁ ከሆነች የዛኔ አስፈቅዷት ነው ራሱ ያሉት ኢስላም ያለው ኢስላም። ነቢያችን صلى الله عليه وسلم إذا أراد أحدكم أن يزوج ابنته فليستأذنها አሉ። አንዳቸው ሴት ልጁን መዳር ከፈለገ ቀድሞ ያስፈቅዳት አሉ። ስለዚህ የዛኔ ፍቃድ ተጠይቃ ነው የምትገባው ማለት ነው። እና በዚህ ዓመቷ በዚህ ብሎ የእድሜ ገደብ የተቀመጠበት የለም። ነገር ግን ለአቅመ ሔዋን ከደረሰች የዛኔ ታገባለች። ዑመር ብን ልኸጣብ የተባለ ታላቅ የነቢ صلى الله عليه وسلم ሰሓባ ሲናገር ምን አለ? زوجوا أولادكم إذا بلغوا፣ ልጆቻችሁ ለአቅመ አዳም ለአቅመ ሔዋን ከደረሱ ዳሯቸው አለ። ያ ነው። ታዲያ እናታችን አይሻ ደርሳ ነበር ወይ? የሁል ጊዜ ጥያቄ ነው። ይህንንም ልመልሰው። እሷስ ተጠይቃ ነው ያገባቸው ወይንስ ዝም ብሎ ነው ነቢ صلى الله عليه وسلم ወስዳ ያገቧት? لا፣ እናታችን አይሻ ተጠይቃ ነበር። ለአቅመ ሔዋንም የደረሰች ሴት እንደሆነች ራሷ ገልጻለች። ተጠይቃ እንደሆነም ራሷ ቃል በቃል ተናግራለች። ማስረጃ قالت أم المؤمنين عائشة رضي الله عنها፣ እናታችን አይሻ ምን አለች? قال لي النبي صلى الله عليه وسلم፣ የአላህ መልእክተኛ ነቢይ صلى الله عليه وسلم እንዲህ አሉኝ አለች። أترضين أن تكوني زوجتي في الدنيا والآخرة؟ قلت بلى يا رسول الله. قالت يعني أنت زوجتي في الدنيا والآخرة። አንተ እናታችን አይሻ ምን አለች? የአላህ መልእክተኛ እንዲህ አሉኝ አለች። ምን አሉኝ አለች? ምድራዊ ህይወትን በቀጣዩ ማለት የኔ ሚስት መሆን ትፈልጊያለሽ በዱንያም በአኺራም ማለት? ያው እንዴት አልወድ አንተ የአላህ መልእክተኛ ብላ ተናገረች። እንግዲህ አሁንስ በዱንያም በአኺራም የኔ ሚስት ትሆኛለሽ ብለው ነቢ صلى الله عليه وسلم ተናገሯት። ከዚያ በኋላ በቤተሰብ በስነ ስርዓት ኒካ ታሰረ። ሰውነቷ ደርሰ ነበር ወይ ያቺ ሴት ልጅ እናታችን አይሻ ከተባለ ራሷ ተናግራለች። ይህን ነው አቡ ዳውድ ላይ በተዘገበ ሰው የሆነ ሐዲስ ላይ ነቢዩ صلى الله عليه وسلم ከማግባቴ በፊት ሰውነትን የሚያፋፋና የሚያሰባ የሚያወፍር ምግብ እናቴ ቀድማ እየቀመመች ትመግበኝ ነበር ብላ ራሷ ተናገረች። ሰው ከራሱ በላይ ማንም ሊናገርለት የሚችል የለም። ከዚያ በኋላ እናታችን ልክ አሁን ዘመን ላይ ጥያቄው እንደሚነሳ አውቃ የተናገረች ሁላ ነው የሚመስላቸው። እኔ እናታችን አይሻ ስለ ራሷ የገለጸቻቸውን ሁሉ ወላሂ ላዚም እንደ ተአምር ነው የማየው፣ እንደ ተአምር ነው የማየው። ወደፊት የሚመጣን ነገር ቀድሞ የሚናገረው ነብይ ነበር አይደለ? አምላክ አላህ ስብሐነ ወተዓላ ግን በአንዳንድ መልካም ባሪያዎቹ ላይ ስለ ወደፊቱ ያሳውቃቸውና የሚናገሩበት ጊዜ ሊኖር ይችላል። እናታችን አይሻ የተናገረችው ልክ የዛን ይሄ ጥያቄ ተነስቷል ወይ? አልተነሳባትም። አንቺ ሕፃን ሆነሽ ነው ወይ ነቢዩ መሐመድ ያገቡሽ ብሎ አንድ ሳያነሳት የለም። ከሃዲያኖች ነቢ صلى الله عليه وسلم ን በብዙ መንገድ ሲተቹ አንዲት እንኳን ከከሃዲያኖች ይሄን የተቻቸው የለም። ሕፃን ልጅን አግብተሃል ነቢዩ መሐመድ ብሎ የተናገራቸው አንድ ከሃዲ የለም። ገብቷቸዋል አይደለ? ብዙ የተቿቸው ትችቶች እንዳሉ በቁርአን በሐዲስም ላይ ተቀምጧል። የሚገርማቸው አንተ እብድ ብሏቸዋል፣ አንተ ደጋሚ ብለዋቸዋል፣ አንተ ያላላቸው የለም። አንዳቸውም እንኳ ግን ይሄን ደፍሮ አብረው ያዩ ያ ጊዜውን የኖሩ ገብቷቸዋል አይደለ? ይህን ችግር አግኝተው ያልፏቸው ይመስላቸዋል? ወላሂ ያልፏቸው ነበር። ነገር ግን ይሄን ነገር አምነውት የተቀበሉት ያዩት በዘመናቸው የሚካሄድ ነገር የሆነ ስለሆነ አንዳቸው እንኳን ይሄንን ጥያቄ ያነሳ የለም ከከሃዲያኖች። ራሷም ስትናገር ምን አለች? ሰውነትን የሚያፋፋና የሚያሰባ የሚያወፍር ምግብን እናቴ ቀድማ ትመግበኝ ነበረ፣ እናቴም ተሳካላት አለች። ፈሰሚንቱ አለች፣ እኔም ሰባሁኝ ወፈርኩኝ። አንዲት ወጣት ሴት የምትደርስበት ተክለ ሰውነት ላይ ደርሳ ነበር ይላል አልኢማም አልቃዲ ይህን ሐዲስ አንስቶ ማለት ነው። ከእነሃ ሻባ ይላል፣ ልክ እርሷ ወጣት ሴት ሆና ነበር እያለ ይናገራል። የወር አበባ አይታ ነበር ወይ? አዎ በደንብ አድርጋ አይታለች። ይህን የገለጸችው ማነች? ራሷ። ሐዲስ ላይ أم المؤمنين ዓኢሻ رضي الله عنها ስትናገር ምን አለች? إذا بلغت البنت 9 سنين فهي امرأة አለች። ሴት ልጅ በዚህ ዘመን 9 ዓመት ከሞላት እርሷ ለአቅመ ሔዋን የደረሰች ሴት ሆናለች አለች። امرأة ብላ መግለጿ ምን ማለት ነው? صغيرة ከህፃንነት ዓለም ወጥታለች ማለት ነው። ገብታችኋል አይደለ? ስለዚህ እናታችን አይሻ ልክ እንደ አንዲት ወጣት ሴት እንደነበረች ቃል በቃል ራሷ የተናገረችውን ሐዲስ ያን ተንተርሶ አልኢማም አልቃዲ ተናግሮታል። ይሄ ነው እና በጥቅሉ ሴት ልጅ በዚህ ዓመታት አግባ የሚል በቁርአን ሐዲስ ላይ አልተቀመጠም። ለአቅመ ሔዋን ከደረሰች፣ ተክለ ሰውነቷ ከደረሰ የዛኔ በእርሷ ፍቃድ ትገባለች። ይሄ ነው ያለው ነገር።
አመሰግናለሁ።
መርሐባ።
ይሰማል።
ሰላም አለይኩም።
አለይኩም ሰላም።
እሺ የምላል ቃል እብራሂም በል እስልምና መቀበል ፈልገህ ነው?
አዎ።
እሺ፣ أشهد
أشهد
أن لا إله
أن لا
إله
ኢላሃ። አሽሀዱ
አነ
አለ
ሙሐመደን
ሙሐመደን
ረሱሉላህ።
ረሱሉላህ።
ከዚህ በኋላ ሙስሊም ሆነሃል። ለአላህ ምስጋና ይገባው። አሁን ያልከው ቃል የሸሃዳ ቃል፣ የምስክር ቃል ይባላል። አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአላህ በስተቀር የሚመለክ ሌላ አምላክ የለም ብዬ መሰክራለሁኝ፣ ሙሐመድም ማለት ነው። ከዚህ በኋላ ሙስሊም ሆነሃል። እሺ።
እሺ።
ከዚህ በኋላ ሙስሊም ነህ። ስምህ ሰለሞን ሱለይማን ይሁንና በዛ ይቀጥልልህ። ሱለይማን የአላህ ነቢይ ናቸው። ዳር ትወስዳለህ። ለሶላት አሰጋገድ ከጓደኞች ያስተምረዋል። ሶላት መስገድ ማለት ነው። እሺ።
እሺ። ከዚህ በፊት ቤተ ክርስቲያን ሳገለግል ነበር፣ ቄስ ነበር። በሰው አልጠየቅም።
አንድ ሰው ሲሰልም ያለፈ ኃጢአቱ ሁሉ ይማርለታል። አብሽር።
Hello።
አቤት፣ ሰላም ነው።
ሰላም ነው።
እሺ፣ እስልምና መቀበል ፈልገህ ነው?
አዎ፣ አሁን እኔም እስልምና ልቀበል ስል ነው ያወረዳችሁኝ። ወንድሜ አሁን ተቀብለዋል።
አየሽ፣ እሺ የምለውን ቃል አብረኝ አሽሀዱ።
እሺ።
አሽሀዱ።
አሽሀዱ።
አላ
አላ
ኢላሃ
ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ
ሀና
አነ
አላ
አነ አነ
ሀና
አና ሳይሆን አነ
አነ
ሙሐመደን
ሙሐመደ
ረሱሉላህ።
ረሱሉላህ።
ማሻአላህ። ስለ ሶላት አሰጋገድ ምናምን ጓደኛችሁ አብዱልከሪም ያስተምራችኋል። ሶላት አብራችሁ ከእሱ ጋር መስገድን ጀምሩ። እሺ፣ አሁን ያልከው ቃል የሻሃዳ ቃል ይባላል። የእስልምና ሃይማኖት የመጀመሪያው ትእዛዝ መሰረት ነው። አሽሀዱ አን ላ
ከአብዱልከሪም ጋር ነው የምንሰግደው።
እሱ አሰጋገድ ያስተምራችኋል። ቀላል ነው።
እሺ፣ ከይቅርታ ጭምር ኡስታዝ፣ እኔና አሁን ከእኔ በፊት የያዘው የነበረ የሰለመው ማለት ነው። ሁለታችንም ቢያንስ 78 ዓመት ቤተክርስቲያን ስናገለግል ነበር እና በእሱ ነገር አንጠየቅበትም። ቄስ ነበርን እና አሁን ያለው ነገር መጀመሪያ እህታችን ሰልማ፣ ከእሷ ቀጥሎ አንድ ወንድማችን ሰልሞ ነበረ እና አብዱልከሪም ያለው ነገር ሲያስተምረን እውነት ነው ብለን አምነን ተቀብለ ነው ሁለታችንም አሁን ዛሬ ተስማምተን ነው የመጣ ነው እና ከዚህ በፊት የነበረው እንዴት ይታይልናል?
ያለፈውን አትጠይቁበት። ነቢያችን ሰለላሁ ዐለይሂ ወሰለም አሉ፣ الإسلام يجب ما قبله፣ እስልምና ያለፈን ኃጢአት ያስተሰርያል አሉ። ሰውየው ሲሰልም ጊዜ ያለፈ ኃጢአቱ ሁሉ ይማርበታል። ስለዚህ ስላለፈው አትጠይቁበትም።
እሺ፣ እናም ሁላችሁም በተቻላችሁ አቅም ያው በእኛ ጸሎት ነው የሚባለው ዱዓ አድርጉልን። ሁላችንም ሰልመናል። የሚቀሩት አባቴና እናቴ፣ አክስቴና አጎቴ ናቸው። እነሱም ያለው ነገር ያው ከኛ ስለማይወጡ አስተምርናቸው እዚህ እንዲመጡ እናንተም አግዙን። ሌላ አምስት ነበርን። አምስታችንም እንደ ወንድም፣ እንደ ታላቅ ወንድም፣ እንደ አባትም አብድልከሪም ሲመክረን ምን ሲለን ለዚህም ስላመጣን በጣም እጅግ እናመሰግነዋለን። አንተም እንደዛው እናመሰግንሃለን። አሁን በተቻላቸው አቅም የአባቴና የእናቴ በጸሎት እርዱን የሚል መልእክት አስተላልፋለሁ። ሁላችሁም
መርሐባ፣ አብሽር።
እሺ፣ አብዱልከሪም ጨረስ ወይስ ሁሱ?
ወይ ስሙ ማን ነበር? ያሁኑ?
ሁሱ መኮንን።
መኮንን። እሺ፣ ስሙን መቀየር ስሙን መቀየር ካልፈለገ ችግር የለም።
ማንን በለው?
ስሙ ሙሐመድ ይሁንለት። በቃ ሙሐመድ።
መሐመድ ይባል። ወንድማችን ኑርልን፣ ክበርልን፣ አላህ ይጨምርልን፣ ለዓለም በሙሉ የምትችል ጀግና አላህ ያድርግህ። እንግዲህ እኔ ደግሞ በጣም ደስ ብሎኛል ወላሂ ላዚም። አሁን ሁለቱ ሲሰልሙ ባይዘውኝ ስድስት ወንድማሞች ሁለት እና ሁላቸውም ሰለሙ በቤተሰባቸው። አሁን የቀረው አባትና እናት ናቸው። ኢንሻአላህ እነሱም አንድ ቀን ሄደን ዱዓ አድርገንላቸው ዳዋ እናደርግላቸዋለን። አንተም በርታለን ወንድማችን፣ አላህ ይጠብቅህ ከክፉ ነገር። ሁሱ እኔ የአንተ መግለጫ እንጃ ወላሂ ላዚም ቢኖረኝ አንበሳ ነበረ ማወርድልህ፣ ግን አላህ ይጨምርልህ። በርታልን ሁስዬ፣ በጣም ነው ማከብረህ፣ በጣም ነው የምወድህ። በርታ በርታ አባቴ። እሺ አባቴ ቻው። ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም።